ከተማችንን የ land inventory ወይንም land registration ጨርሰናል።
የከተማ ልማት ስትራቴጂውን በተከተለ መልኩ ነው የምንሄደው።
ትልቅ የኒውዮርክ style ፓርክ አለችን። ብዙ ጊዜ ከተማ ሲባል ከተማ ማዕከሉን ብቻ ነው መሰረት አድርጎ የሚሄደው።
ገበሬውን ያቀፈ እንጂ እንደ ከዚህ ቀደሙ ገበሬውን በኢንቨስትመንት ስም የሚገፋ ከተማ ስላልሆነ አርሶ አደሮችን ወደ ኢንቨስትመንት እንዲሸጋገሩ አድርገናል።
Kan nagaan nu bulche nagaan nu haa oolchu.
ባህላዊ ፍርድ ቤት የሚመጣ ከሳሹ ነው። ሰባት ትውልድ ወደ ኋላ ስለሚያጠፋ አትማል፣ ወደ መሐላ ውስጥ አትግባ ብለን እንመክራለን።
የእንስሳት ተዋጽኦ initiative ስራ ውስጥ ከገባም በኋላ ብዙ የስራ እድል ተፈጥሯል።
መንግስት ባመቻቸው የስራ እድል መሰረት ወደ ስራ ገብተን በዚህ ስራ እየተጠቀምን እንገኛለን።
ስድስት ነን፣ ሴቶች ነን። ጥሩ የገበያ ትስስርን ፈጥሮልናል።
አካል ጉዳተኛ ሆነን ወደ 18 እና ከዛ በላይ የሚሆኑትን ቀጥረን እያሰራን ነው።
እድገት አለው፣ ሀገርም ይጠቀማል ብዬ ነው የማስበው። ለብዙ ሰው አርአያ ሁኜ ግራና ቀኝ ያላሰቡትን አሁን ሽመና ተጀምሯል።
ከ250 ሺህ በላይ የሚሆኑ ስራ ፈላጊዎች በቋሚነት ወደ ስራ ማስገባት ችለናል።
ከዚህ በፊት በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን የሚገኙ ከተሞችን፣ ወረዳዎችንና ቀበሌዎችን በአንድ ላይ የያዘች ከተማ ናት። ከተማዋ 160,862 ሄክታር መሬት የቆዳ ስፋት አላት። 2.3 ሚሊዮን ሕዝብ እንዳላትም ከ2 ዓመት በፊት የወጣው መረጃ ያመለክታል። የኦሮሚያ ክልል ምክር ቤት ጨፌ ባወጣው ደንብ ቁጥር 233/2015 መሰረት የካቲት 19 ቀን 2015 ዓ.ም ተመሰረተች የሸገር ከተማ። የቡራዩ፣ የሱሉልታ፣ የለገጣፎ ለገዳዲ፣ የኮሎቦ፣ የገላንና የሰበታ ከተሞችን እንዲሁም በወልመራ፣ በሱሉልታ፣ በበረክ፣ በአቃቂና በሰበታ ሐዋስ ወረዳዎች ውስጥ የሚገኙ 41 የገጠር ቀበሌዎች የከተማዋ አካል ናቸው። የሸገር ከተማ በ12 ክፍለ ከተሞችና በ36 ወረዳዎች ተዋቅራለች። ለከተማዋ መመስረት ዋና ምክንያት ደግሞ የቡራዩ፣ የሱሉልታ፣ የኮሎቦ፣ የገላንና የሰበታ ከተሞች ያላቸው ፕላን መለያየት ነው።
የተለያየ ፕላን ነበራቸው እነዚህ ከተሞች። እነዚህ ደግሞ የገጠር ቀበሌዎች የምንላቸው ፕላን አልነበራቸውም። ስለዚህ ከተማ ከሆኑ አንድ ላይ አንድ ከተማ አንድ ፕላን ስለሚኖራት የመጀመሪያ ስራ የሰራነው የከተማውን spatial development plan የምንለው ዘመናዊ የሆነ sustainable development planning approach በጣም ልዩ ብዙ አሁን የታወቁ ከተሞች smart city የምንላቸው ከተሞች ለነሱ እነሱን development ሊያመጣ የሚችል ፕላን አይነት ነው ያዘጋጀነው።
ሸገርን እንዲወለድ ያደረጉት አንዱ ምክንያቶች የ21ኛው ክፍለ ዘመን ከተማ ያለመኖር፣ በኢትዮጵያ ደረጃ ከተሞች specialized ሆነው በራሳቸው መንገድ ተደራጅተው አገራዊ ለውጥና የማህበረሰባቸውን ለውጥ ለማምጣት ይህን ያህል ሚና አልነበራቸውም። በኢትዮጵያ ውስጥ አለን የምንላት ከተማ አዲስ አበባ ነች። ከዛ ውጪ ያሉ የሚባሉ ከተሞች ከ1 ሚሊየን በታች ህዝብ ያላቸው አለ የሚባሉም ከተሞች ምናልባት አሁን ከለውጥ በኋላ ነው አዲስ አበባም የከተማነት ባህሪ እያሳየ የመጣው። ብዙ ሀገራቶች ላይ ካየክ ብዙ ከተሞች አላቸው። የራሱ ባህሪ ያለው specialized የሆነ ማህበረሰብን ፍላጎት የሚያሳካ ብዙ ከተሞች አላቸው። ቅርብ እነ ኬንያን ብትመለከት፣ እነ ግብፅን ብትመለከት፣ የምዕራብ አፍሪካንን ብትመለከት፣ እነ ዱባይንም ብትመለከት ብዙዎቹ ጠንካራ ከተማ ስላላቸው መሰረታዊ ለውጥ አምጥተዋልና የሸገር መነሻውም ይሄ ነው።
የከተማው spatial development ኡ ወይም ልማቱ ምን ይመስላል የሚለው አይተናል ማለት ነው። ያልተገናኘ፣ ያልተቆራኘ፣ በጣም የማይቀራረብ፣ ከተማነት የማያሳይ ሁኔታ ነው የነበረው። ይህንን ጥናት አድርገን የተለያዩ የውጭ ሀገር ተሞክሮም ወስደናል። ለምሳሌ የኒውዮርክን literature ኦች review አድርገናል። የዱባይን አድርገናል። የሲንጋፖርን review አድርገናል። የተለያዩ smart city የሚባሉ ከተሞች በዓለም ደረጃ ምርጥ ወይም top 10 ውስጥ ያሉትን smart city የምንላቸው ከተሞች ተሞክሮ ወይም literature ኦቻቸውን አጥንተናል ማለት ነው። ስለዚህ በዛ literature መሰረት የኛ ከተማ ምን መሆን ትችላለች የሚለው ከዛ lesson ወስደን በዛ lesson መሰረት ነው vision ኑም ያስቀመጥነው።
Smart city ለሚባል ከተማ የሚያስፈልጉ ቅድመ ሁኔታዎችን ማሟላት ነበር። አንደኛው ቅድመ ሁኔታ የ master plan ነው ወይንም የ land use ነው ወይንም spatial development plan የሚባለው ነው። Spatial development plan ምናልባት በሀገራችን የከተማ ታሪክ ውስጥ ሸገርን ብቸኛ የሚያደርጋትን የ spatial development plan ጨርሰናል።
የገፈርሳ፣ የለገዳዲና የድሬ የውሃ ግድቦች እንዲሁም የአባ ሳሙኤል የኤሌክትሪክ ማመንጫ የሚገኙት በሸገር ከተማ ውስጥ ነው። በስድስቱ የሸገር ከተማ በሮች ማለትም በሰበታ፣ በገላን፣ በኮዬ ፈጬ፣ በለገጣፎ ለገዳዲ፣ በሱሉልታና በገፈርሳ ንዑስ የኤሌክትሪክ ማስተላለፊያ ጣቢያዎችም ይገኛሉ። ከከተማዋ ምስረታ ማግስት ጀምሮ አስተዳደሩ ትኩረት ሰጥቶ ካከናወናቸው ተግባራት መካከል ቀዳሚው የመሬት አስተዳደርን ማዘመንና አዋጭነቱን ማሳደግ ነው።
በሌሎች ከተማ ያልተለመደ እኛ የሰራነው የከተማችንን የ land inventory ወይንም land registration ጨርሰናል። ከ160 ሺህ አጠቃላዩን register አድርገን ጨርሰናል። ማን ነው own ያደረገው፣ እንዴት ነው own ያደረገው የሚለውን፣ የ land ownership means ኡ ምንድን ነው የሚለውን detail የ land registration ሰርተን ጨርሰናል። Housing management system develop አድርገን አሁን በአሻራ የቤት አቅርቦትን እየመዘገብን ነው ያለ ነው። እስካሁን የወሰዱ ሰዎች አሉ። ወደ 28 ሺህ የሚሆኑ በማህበር የወሰዱ ሰዎች አሉ። Database ኣችንን develop ለማድረግ ብለን አሁን ከ50% በላይ ደርሰናል። በ finger print ወይንም በአሻራ የመዘገብነው።
ሸገር ከተማ ያሏትን ስድስት የመግቢያና የመውጫ በሮች ለከተማዋ የልማት ኮሪደር እንዲሆን አድርጋለች።
ኮሪደሮች አላት እቺ ከተማ፣ ወደ ስድስት ኮሪደሮች አላት። Roadside development የምንለው እነሱም ላይ focus አድርገን በምን አይነት ማደግ ትችላለች የሚለው በዛ መሰረትም አስቀምጠናል። አንደኛው ልዩ የሚያደርገውም የእኛ ፕላን በተለይ ይሄ ነው ማለት ነው።
የ ring road ግንባታ ወደ 148 ኪሎ ሜትር የሚሆን ሙሉ ሸገርን የሚዞር Grand ሸገር Road የሚል ግንባታ ጀምረናል። እሱንም ወደ ስራ አስገብተናል።
ገላን ጀምሮ እስከ ዲማ ያለው የባቡር መንገድ አለ። እዛ አካባቢ logistic hub ብለን ነው ያስቀመጥነው። አንደኛ እሱ ነው የተለየ የኛ ፕላን የሚያደርገው። እዛ አካባቢ ደግሞ car market ኦች አሉ። እነዚህ ድሮ ፕላኖች ውስጥ አልነበሩም። Car market አለን እዛው አካባቢ፣ ሎጂስቲክ አካባቢ። ሁለተኛ ደግሞ ፉሪ station commercial hub ነው። ቦታው station ኑ ለ passenger ነው የተቋቋመው። ስለዚህ ከ passenger ጋር የሚሄደው ኢንዱስትሪ ሳይሆን commercial ነው እና ስለዚህ commercial hub ብለን ትልቅ የሆነ ገበያ እዛ ለመፍጠር አቅደናል ማለት ነው በፕላኑ መሰረት። ከቡራዩ ጀምሮ እስከ ለገጣፎ ድረስ ይህንን ተራራማ ሰንሰለትን ይዞ ያለው ኮሪደር green corridor እና የመዝናኛ ስታዲየሞች አሉ። የአትሌቲክስ መሯጫ track አለ። ኮዬ ፈጬን commercial hub ነው ያደረግነው። ብዙ ነገሮች ነው ያለው። ለምሳሌ financial street የምንለው ትልቅ ልክ እንደ ሜክሲኮ አይነት ከዛ የተሻለ ሀገርም የምናየው financial street ኦች ይኖሩናል። እዛ ዓለም አቀፍ የሆነ ገበያ እዛ propose አድርገናል። ዋናው ትልቁ ደግሞ ለየት የሚያደርገው 25 ሄክታር ላይ የሚያርፍ ትልቅ ሞል አለ። እሱ ብቻ አይደለም። ከዛ ቀጥሎ ደግሞ በሁለተኛ ደረጃ ሊታዩ የሚችሉ ሶስት ሞሎችም እዛ አካባቢ propose ተደርጓል።
ትልቅ የኒውዮርክ style ፓርክ አለችን። አንድ ትልቅ ፓርክ ነው። ከ400 ሄክታር በላይ የሆነ ፓርክ አለ። ያ ፓርክ ሁሉ ነገር ያሟላ ነው ያለው። እሱም ብቻ ሳይሆን convention center አለን እዛ ኮዬ ላይ ማለት ነው። Convention center አለን። ይህ convention center ዓለም አቀፍ ኤግዚቢሽን የሚካሄድበት፣ ዓለም አቀፍ ኮንፈረንስ የሚካሄድበት፣ ሁሉ ነገር ባዛሮች የሚካሄዱበት፣ ሁሉን ነገር ያካተተ ነው። ይህን already design እንዲሰራልን company ቀጥረን እየተሰራ ነው ያለው።
የሸገር ከተማ ከተመሰረተች 1 ዓመት ከ6 ወራት አስቆጥራለች። አስተዳደሩ በከተማዋ ያለውን የመኖሪያ ቤት እጥረት ለመፍታት አነስተኛ ወጪ ያላቸውን መኖሪያ ቤቶች ገንብቶ ለህብረተሰቡ አስረክቧል።
አንዱ ከተማ ውስጥ ችግር የነበረው የ housing problem ነው። የ housing problem ባለፈው እስካሁን ሸገር ከተደራጀ በኋላ ከ600 በላይ የ low cost housing ሰርተን ለማህበረሰቡ አቅርበናል። በዚህ ዓመት አሁን ከአንድ ወር ከ2 ወር በኋላ የሚያልቅ G+4 በስምንቱም ክፍለ ከተማ የ low cost housing ገንብተን already በመጨረስ ላይ እንገኛለን። ምናልባት መስከረም ላይ እንጨርሳለን።
የሸገር ከተማ ካላት መሬት ውስጥ 51% የሚሆነው የገጠር መሬት ሲሆን ቀሪው 49% ደግሞ የከተማ መሬት ነው። አስተዳደሩ የገጠሩ ማህበረሰብ ከከተሜው ጋር በማጣመር የኑሮ ደረጃውን ለማሻሻል እየሰራ ይገኛል።
ሸገርን አንዱ ልዩ የሚያደርገው የአርሶ አደሩን ወይንም የገጠሩን ክፍል ይዞ ነው የሚሄደው። ብዙ ጊዜ ከተማ ሲባል ከተማ ማዕከሉን ብቻ ነው መሰረት አድርጎ የሚሄደው። ሸገርን ግን ልዩ የሚያደርገው በመዋቅሩን ብትመለከት አሁን አንዱ መዋቅር የኔ በምክትል ከንቲባ ያለኝ የግብርና ክላስተር አስተባባሪ ነው። ከተማ ውስጥ አይደለም ብዙ ጊዜ የሚሰራው፣ ገጠር ላይ ያለውን ግብርና ማሻሻል ነውና ከተሜነት አስፈላጊነቱን ነግረናቸዋል። ከተሜነት ማለት ግን እዚህ ጋር በደንብ understand ማድረግ ያለብን የህይወት ዘይቤያቸውን እንዲለውጡ ነው እንጂ ወደ ከተማ መምጣት ብቻ or ከዛ መጥቶ እዚህ መኖር ብቻ ከተሜነትን የገጠሩን ማህበረሰብ ከተሜነት አያሰኘውም እና እዚህ ላይ ብዙ ስራዎችን ሰርተናል።
ግብርናንና አርሶ አደርን አቅፎ የተቋቋሙ ከተሞች ምን አይነት ግብርና ነው መስራት ያለባቸው የሚል document ከተዘጋጀ በኋላ ቀጥታ ወደ ስራ ነው የተገባው። ሰፊ ንቅናቄ ነው የተደረገው በ document ኡ ላይ ማለት ነው።
አብዛኛውን ጊዜ ከግብርና ጋር አናያይዘውም ከተሜነትን። አሁን ደግሞ ባለው reality ከተመለከት ብዙ ሰው ከገጠር ወደ ከተማ እየመጣ ነው። ገጠር ሆኖ ስንዴ አምርቶ በቆሎ አምርቶ ራሱን ችሎ ከተማ ቢያበላ ቆንጆ ነበር። ግን ያ paradox አሁን ተቀይሯል። አሁን የሆነው ምንድነው? ሁሉም ሰው ወደ ከተማ ይመጣል። So ከተማ ገጠር አምርቶ የሚያበላ የለም። የከተማውን ሁሉም እዚህ ነው እየመጣ ያለው። ስለዚህ የከተማ የ food insecurity ወይ የምግብ ዋስትና ጥያቄ ውስጥ ገብቷል። ይህንን ለማሳካት ብዙ ስራዎች ሰርተናል ማለት ነው። ከዚህ በተጨማሪ የግብርና ስራችንን ብትመለከት በፊት ሸገር ሳይጀመር የመስኖ ግብርና 12,000 ሄክታር አይበልጥም ነበር። አሁን ሸገር ከመጣ በኋላ ይሄ የግብርና ምርታችን ወደ 60,000 ሄክታር ነው የገባ ነው። 60,000 ሄክታር ከ3 ሚሊዮን ኩንታል በላይ ስንዴ ነው በበጋ መስኖ የሰራ ነው ማለት ነው። በክረምቱ ካየከውም በፊት ሸገር ሳይቋቋም በፊት የነበረውን ስራ ብትመለከት ከ47 ሺህ ከ48 ሺህ ሄክታር በላይ የማይበልጥ ነበር በክረምት መሬቱ ሲታረስ የነበረው። አሁን ሸገር ከመጣ በኋላ የሚገርምክ በዚህ አሁን ባለፈው የክረምት ወቅት 76 ሺህ ሄክታር በላይ አርሰናል ማለት ነው።
Dairy farm የሚባለው በተለይ የወተት initiative ላይ ሰፋፊ ስራዎች ናቸው የተሰሩት። ለዚህም ትልቅ potential ስላለ ማለት ነው። ይሄ ሞዴል ተዘጋጅቶለት በ12ቱም ክፍለ ከተማ initiative እንደ ሀገር እንደ ጠቅላይ ሚኒስቴራችንም ተቀርጾ የ dairy farm initiative የእንስሳት ተዋጽኦ initiative ተብሎ ሰፊ ንቅናቄ ተደርጎ በወተት ላይ፣ በድለባ ላይ፣ በንብ፣ በአሳማ ላይ፣ በዶሮ ላይ፣ ዶሮ የስጋ ዶሮና የእንቁላል ዶሮ ላይ እነኚህ initiative ኦች ከተጠኑ በኋላ ለባለሙያ እና ለአርሶ አደር ሰፊ ስልጠና ተሰጥቶ ወደ ስራ ነው የተገባው። ከዚህ በኋላ በአንድ ዓመት ወደ 3700 የሚጠጉ ሼዶች ናቸው የተሰሩት 12ቱም ክፍለ ከተማ ማለት ነው። ሸገር ከተቋቋመው በኋላ የዶሮ ላይ ትኩረት ሰጥተን ነው አንደኛው የሰራነው። ስለዚህ በአንድ ዓመት በሰራነው shed ውስጥ ወደ 2.5 ሚሊዮን የሚጠጋ ዶሮ ወደዚህ ወደ 12ቱም ክፍለ ከተማ cluster ውስጥ እንዲገቡ ነው የተደረገው ማለት ነው። 12ቱም initiative ውስጥ ያስገባነው ዶሮ ከ4 ወር በኋላ ከ5 ወር በኋላ እንቁላል መጣል ሲጀምሩ የእንቁላል ዋጋ ወደ normal መጣ፣ ወደ 8 ብር 9 ብር።
በሸገር ከተማ ለልማት የሚውለው መሬት የከተማና መሰረተ ልማት ሚኒስቴር ያወጣውን የመሬት አጠቃቀም ፖሊሲ የተከተለ ነው። የከተማዋ መሬት ለመኖሪያ፣ ለኢንዱስትሪ፣ ለንግድ፣ ለስፖርት ማዘውተሪያና ለመዝናኛ ተብለው ተለይተዋል።
የከተማ ልማት ስትራቴጂውን በተከተለ መልኩ ነው የምንሄደው። እንደ አጠቃላይ ደግሞ የምንከተለው 30-70 ነው። ከተማችን 70% ኡ green development፣ agricultural development፣ open space የሆኑ ናቸው። 30% ኡ ግንባታውን የከተማውን ያለው ግንባታ ለግንባታ የሚውል ማለት ነው። ይሄ በአዲሱ የከተማ ልማትና ቤቶች ያወጣው ስትራቴጂ ነው እና ሁሉም ከተሞች ይህንን ይከተላሉ።
በሸገር ከተማ 4812 የኢንቨስትመንት ፕሮጀክቶች አሉ። ከእነዚህ ፕሮጀክቶች ውስጥ 54% የሚሆኑት በማኑፋክቸሪንግ ኢንዱስትሪ ዘርፍ የተሰማሩ ናቸው። 35% በአገልግሎት፣ 11% ደግሞ በግብርና ዘርፍ የተሰማሩ ናቸው።
ሸገር ከተማ የገበሬ ከተማ ነው። የገበሬ ከተማ ነው ስንል farmer friendly የሆነ ገበሬውን ያቀፈ እንጂ እንደ ከዚህ ቀደሙ ገበሬውን በኢንቨስትመንት ስም የሚገፋ ከተማ ስላልሆነ በዚህ ዓመት ብቻ 502 የሚሆኑ አርሶ አደሮችን ወደ ኢንቨስትመንት እንዲሸጋገሩ አድርገናል ማለት ነው። ከእቅድ አንጻር ስናየው አሁንም ብዙ መስራት የሚጠበቅብን ቢሆንም ከባለፈው ዓመት ጋር አነጻጽረን ስናየው ባለፈው ዓመት ወደ 205 አርሶ አደሮችን ነው ያሸጋገርነው ወደ ኢንቨስትመንት። በዚህ ዓመት ግን ከ502 በላይ አርሶ አደሮችን ወደ ኢንቨስትመንት እንዲሸጋገሩ አድርገናል ማለት ነው።
የኢንቨስትመንት ፕሮጀክቶቹን ውጤታማነት ለማረጋገጥ የከተማዋ አስተዳደር የመጀመሪያ ተግባር ያደረገው ፕሮጀክቶቹን መለየት ነበር።
ከተለያዩ ስድስት ከተሞች የተዋቀረ ከተማ ስለሆነ እነኚህ ከተሞች ጋር የነበረው የኢንቨስትመንት አሰራር ምን ይመስላል፣ ፕሮጀክቶቻችን ምን ይመስላሉ፣ የት ነው ያሉት የሚለውን ለማወቅ አጠቃላይ የኢንቨስትመንት ፕሮጀክቶች inventory ን ያካሄድነው። Inventory ውን ካካሄድን በኋላ inventory ማካሄድ ብቻ ሳይሆን geospatial data እንዲገቡ ነው ያደረግናቸው። ስለዚህ XY coordinate ኣቸው ይታወቃል። አሁን ቢሮ ውስጥ ሆነን manage ማድረግ ጀምረናል ፕሮጀክቶቻችንን ማለት ነው። አንድ ፕሮጀክት የት ነው የሚገኘው፣ status ኡ ምን ላይ ነው፣ ምን እየሰራ ነው፣ ምን አይነት ምርት ነው የሚያመርተው የሚሉትን ነገሮች በሙሉ easily በ geospatial data በመጠቀም ለማወቅ ችለናል ማለት ነው።
የሸገር ከተማ ካሏት 12 ክፍለ ከተሞች ውስጥ የገላን ክፍለ ከተማ ለኢንዱስትሪ የተመረጠ ክፍለ ከተማ ነው። በክፍለ ከተማው ካሉ ኢንዱስትሪዎች በተጨማሪ በሌሎች ክፍለ ከተሞችም ለከተማው እድገት አስተዋጽኦ የሚያበረክቱ ባለሀብቶችን ለመቀበል አስተዳደሩ የሶፍትዌር ማበልጸግ ስራዎችን አጠናቋል።
ቅበላን በኦንላይን ለማድረግ የሶፍትዌር ማልማት ስራዎች ተሰርተዋል። ስለዚህ ሶፍትዌሮች ለምተዋል ማለት ነው። ማንኛውም በሸገር invest ማድረግ የሚፈልግ ባለሀብት በኦንላይን ባለበት ቦታ ሆኖ ማመልከት የሚችልበትን እድል ፈጥረናል ማለት ነው። ከዛ ሌላው ነገር የሰራነው እንትኖች priority area ዎችን የመለየት ነው። Priority area ሸገር በዚህ ሰዓት ምን አይነት ፕሮጀክት ነው የሚያስፈልገው? ይህንን priority area ለመለየት ቀድሞ ምን አለን የሚለው ነገር በጣም አስፈላጊ ስለነበረ ያካሄድነው inventory መነሻ በማድረግ ምን አይነት ፕሮጀክቶች አሉ? ምን ያስፈልገናል? ትምህርት ቤት የት ጋር ነው የሚያስፈልገን? ሆስፒታሎች ምን ያህል ያስፈልጉናል? የት ጋር ደግሞ invest ቢደረግ more ውጤታማ ይሆናል የሚለውን ነገር የለየንበት ነው።
አስተዳደሩ በ2017 ዓ.ም. በከተማዋ በተለያዩ የኢንቨስትመንት መስኮች መዋለ ንዋያቸውን የሚያፈሱ ባለሀብቶችን ለመቀበል ዝግጅቱን አጠናቋል።
በዚህ ዓመት 1875 የሚሆኑ ኢንቨስተሮችን ተቀብለን ወደ ኢንቨስትመንት እናስገባለን የሚል እቅድ ይዘናል ማለት ነው። ይህን እቅድ ስናቅድ በዋናነት ታሳቢ የምናደርገው የከተማዋን master plan፣ የከተማዋን የኢኮኖሚ ፕላን እቅድ፣ የወደፊት ራዕዩዋን ሁሉ ግምት ውስጥ ባስገባ መልኩ 1875 የሚሆኑ ፕሮጀክቶችን ለመቀበል ዝግጅታችንን አጠናቀናል ማለት ነው።
የሸገር ከተማ አስተዳደር ደረጃውን የጠበቀ የትምህርትና የጤና ተቋማት ግንባታዎችን በአጭር ጊዜያት ውስጥ አከናውኗል።
ገፈርሳ ጉጄ ካየክ በጣም ገጠር ነው፣ ግን model school ከ1 እስከ 8 best selected የተባሉ ተማሪዎችን መርጠን የሚማሩበትና ህዝባቸውን የሚያገለግሉበት ኮዬ አካባቢም እንደዛ ሰርተናል።
ትምህርት ቤቱ በ2.5 ሄክታር ላይ ነው ያረፈው። ይሄ ትምህርት ቤት ሲገነባ ወደ 60 ሚሊዮን ባጀት ነው የወጣበት። ትምህርት ቤቱ በአጭር ጊዜ ውስጥ ነው ያለቀው።
ሸገር ሳይቋቋም በፊት በጣም የሚያሳዝንህ አንድ ሆስፒታል አልነበረንም። አንድ ሆስፒታል በቁጥር አልነበረንም። ወደ ሰበታ አካባቢ አንድ የተጀመረች G+4 ለ health center ተብላ የተጀመረች building ነበረች። So አንድ ከተማ ውስጥ ሆስፒታል የለም ማለት እንዴት እንደሚያሳዝን ማለት ነው። እንዴት በጣም በጣም የሚያሳፍር ሁኔታ ነበር። So ህዝቡ የተሻለ ኑሮ እንዲኖር ቶሎ ብለን ያንን facility በመጠቀም ወደ ሆስፒታል ነው የቀየርነው። አሁን ዲማ ሆስፒታል አሁን ብትሄድ ከከተማው ህዝብ ባለፈ በአጎራባች ያሉትን ማህበረሰብ የጤና አገልግሎት እየሰጠ ነው። Surgical operation ጀምረንበታል። ዲማ ብቻ ሳይሆን የሚገርም በጤና ጉዳይ ላይ ብትመለከት እንደነ ቡራዩ አካባቢ ያሉት የጤና ማዕከላቶች በፊት ምንም ነገር የ surgical operation አልነበራቸውም። አሁን surgical operation ጀምረናል።
የሸገር ከተማ አስተዳደር ባለፉት አንድ ዓመት ከ6 ወራት በርካታ ተግባራትን አከናውኗል። ዜጎች የተሻለና ከፍተኛ ሕክምና ፍለጋ ወደ ተለያዩ የዓለም ሀገራት ይጓዛሉ። ይህንን ጉዞ ለማስቀረት አስተዳደሩ የጤና ቱሪዝም ማዕከል በከተማዋ ፕላን ውስጥ እንዲካተትም አድርጓል።
በ21ኛው ክፍለ ዘመን ከተማ ሊያቀርበው የሚችለውን ነገር ማቅረብ አለበት ብለን ነው ሸገር የሚባለውን ከተማ ያደራጀነው። አሁን በ21ኛው ክፍለ ዘመን ካየክ ከተሞች የዘመናዊ አገልግሎት ምንጭ ናቸው። የዘመናዊ ኢኮኖሚ ምንጭ ናቸው። ስለዚህ አሁን ምንድን ያደረግነው ኮዬ ላይ እና የተለያዩ ቦታ ላይ smart city በሚገነባበት ጊዜ smart health service ያስፈልገናል። ስለዚህ ኮዬ ላይ ምንድን ነው ያደራጀነው? አንድ land use ኣችን ላይ ለይተን ያስቀመጥነው smart የ health tourism ሊሰራበት የሚችል አንድ area ለይተን አስቀምጠናል ማለት ነው። ይሄ የ health tourism በተለይ ሸገርን ካየከው አዲስ አበባ አጠገብ ነው ያለው። አዲስ አበባ ላይ ብዙ ኢኮኖሚ እንቅስቃሴ ያለበት ነው። ግን እንደዛም ደግሞ አዲስ አበባ ደግሞ የራሱ የሆነ ድክመት፣ ደካማ ጎኖች ያሉት ነው። እንደነዚህ አይነት የ health tourism አገልግሎቶች የሉም። ሰው ወጣ ብሎ ሕክምናውንም አይቶ ራሱንም አዝናንቶ የሚወጣ ቦታዎች ስለሌሉ ኮዬ ላይ ያንን ቦታ set አድርገናል ማለት ነው።
በከተማዋ ያሉ ስራ አጥ ወጣቶችን በማደራጀት በከተማ ግብርና፣ በኮንስትራክሽንና በዕደ ጥበብ ምርት ላይ እንዲሰማሩ አድርጓል።
የእንስሳት ተዋጽኦ initiative ስራ ውስጥ ከገባም በኋላ ብዙ የስራ እድል ተፈጥሯል ለወጣቶች፣ ለአርሶ አደሩ፣ ለከተማ ነዋሪ። ሁለተኛ ገበያ ላይ ገበያ ማረጋጋት፣ በተለይ ይሄ ምግብ ዋስትና የምንለው የከተማ እንደ ከተማ የተያዘው ማረጋጋት ላይ ትልቅ አስተዋጽኦ አድርጓል የሚል ሀሳብ ተይዞ የተሰራው።
2015 2016 ከ250 ሺህ በላይ የሚሆኑ ስራ ፈላጎች ወደ ስራ ማስገባት ችለናል ማለት ነው። እንደ ሸገር ከተማ ሰፊ የብድር ስርጭትም አድርገናል ማለት ነው።
መንግስት ባመቻቸው የስራ እድል መሰረት ከዩኒቨርሲቲ ወጥተን የስራ እድል እየጠበቅን ነበረ። ከቤተሰብ ጋር ስድስት ሆነን ነው የተደራጀ ነው እኛ። ከዛ መኖሪያችንም ከዚህ አንድ 5 ኪሎ ሜትር ራቅ ያለ ወሰርቢ የሚባል መንደር ነዋሪዎች ነን። ከዛ ይሄ የስራ እድል ተመቻችቶልን ወደዚህ ስራ ሰርተን ራሳችንን ቀይረን ለሌሎችም የስራ እድል እንድንፈጥር ብለን መንግስት የተለያዩ ስልጠናዎች ተሰጥተውን ያንን ታሳቢ አድርገን ወደ ስራ ገብተን በዚህ ስራ እየተጠቀምን እንገኛለን።
ገንደ ጨፌቱማ ከሚባል አካባቢ ነው የመጣ ነው። የአርሶ አደር ልጆች ነን። ያው ይሄን ስራም ከመጀመሪያውም ከቤተሰብ የመጣ ነው እያልን መንግስት ባመቻቸልን መልኩ ደግሞ ወደዚህ መተን ስራችን ይሄን ይመስላል።
አራት ልጆች ሆነን ነው የተደራጀ ነው እና አራታችንም ሁሉም አካል ጉዳተኞች ናቸው። እንደ በፊት በተለያየ ቦታ ተሰማርቶ የራሱን ስራ ሌሎቹ ሌስትሮ፣ ሌሎቹ ደግሞ እንደዚህ ካልሲ መሸጫ መንገድ ላይ የተለያየ ቦታ እየሰራን ነበረ። ነገር ግን እዚህ እንደ አጋጣሚ ሁሉም ተገናኘንና ለምን ተደራጅተን አንሰራም ብለን ጠየቅናቸው። እንደ ጠየቅነው እነሱም ረዱን፣ አገዙንና ሰጡን ማለት ነው።
ሲደራጅ እኔ ይሄን እሰራለሁ ብዬ አልነበር የተደራጀው። የመንደር ሱቅ ነኝ አትክልት ነበር ድሮ የሚሰራ እና እሱ ላይ ሱቅ ይሰጡኛል ብዬ ነበር የተደራጀው። ግን እኛ ለሱቅ ለእንዲህ አይነት ነገር የለንም፣ ምናልባት የሚመችሽ ከሆነ እጅ ስራ መስራት ትችያለሽ አሉኝ። አዎ ምን ዳንቴል እሰራለሁ፣ ስፌት፣ እነኚህ መሶቦቹ ማለት ነው። መሶብ የማልሰራ ስራ የለም። ቀን ከሌሊት መስራት ጀመርኩ። በ3 ወር ከ4 ወር ውስጥ ወደ 400,000 ብር ደረሰ።
2016 ብቻ ወደ 460 ሚሊዮን የሚሆን የብድር ስርጭት ሰጥተናል። 2015ም 300 ሚሊዮን በላይ የሚሆን የብድር ስርጭት ሰጥተናል ማለት ነው።
ሌት ተቀን ከኛ ጋር ሆኖ ነው የሰሩት። ይህንን ነገር አብረን ነው የሰራነው። ሁሉንም ነገር በማስተካከል ስልጠና ሰጥተው ይሄን ሁሉ ስራ አጥ screen አድርገው እያንዳንዱን ነገር አስተካክለው ለስራ ምቹ እንዲሆን አድርገው አዲስ ከተማ ነው ግን እንደ ነባርና ብዙ ረዥም እድሜ እንዳስቆጠረ ከተማ ነው እየሰሩ ያሉትና ይሄ ለኛም ትልቅ ሞራል ሆኖን ጠንክረን እንድንሰራ ይሄ በአንድ እንግዲህ በአመት ባልሞላ ህዳር ነው የጀመርነው። አሁን ገና ነሐሴ ነው። አመት ባልሞላው በ9 ወር ውስጥ ነው ይሄን ሁሉ ውጤት ልናስገኝ የቻልነውና የነሱም ድጋፍና ክትትል ስላልተለየን ነው። እነሱንም ማመስገን እንፈልጋለን።
ትልቅ እድል ነው ያመቻቸልን። ያው እንደምታየው እኛ ወጣቶችም እንደመሆናችን አንጻር ለትምህርትም ለምንም በፊት ያለንበት ቦታ ለስራም ምቹ ስላልሆነ ወደ ከተማ ነበር ከብቶቻችን እየተመላለስን ነበር የምናየው። አሁን ላይ ግን ፈጬ ኮዬ ይህን ባመቻቸልን እድል ከብቶቻችን day to day አይደለም በቀን አንዴ ጠዋትና ማታ መተን እንድንከታተል አድርጎናል። ጥሩ ነገር ነው ያደረገልን።
እኛ ስንደራጅ ባዶ ቦታ ላይ ነን የነበር ነው። ነገር ግን በተለያየ ትንሽ አንዳንድ 20 20 ሺህ ብር በማትበልጥ አዋጥተናል። ከዛ ውጭ ምንም አልነበረም። የኦሮሚያ ሊዝ ማሽን ነው ገዝቶልን የሰጠን። ደብዳቤ ሰጥቶን ሙሉ ዋስትና ክፍለ ከተማችን ወስዶ ማለት ነው። Process ኡ እስከ 3 ነጥብ ጨርሷል። ሲሚንቶ ድጋፍ እንድታደርጉላቸው ተብሎ ተጻፈ። ከሙገር ሲሚንቶ ፋብሪካ ድጋፍ አገኘን፣ ጀመርን ማለት ነው። አካል ጉዳተኛ ሆነን ወደ 18 እና ከዛ በላይ የሚሆኑትን ቀጥረን እያሰራን ነው።
ሸገር ትልልቅ ነገር ይዞ መጥቷል ነው የሚመስለው። እኔ እንግዲህ ይሁን ድሮም እኔ ስላልሰማው ይሁን አላውቅም። እና አሁን ጠቅላላ አሁን ወጣቶች አሁን ያሉት አደራጆች ክፍል ራሱ በጣም ጥንካሬያቸው ለሰው የሚያደርጉት አስተዋጽኦ ምንም 5 ሳንቲም የምከፍላቸው ነገር የለም። ግን ለስራዬ ሁሌ ደውሎ እንደ ዘግተሻል ክፈቺ፣ እንደ እንዲሆነሽ አትታይም የሆነ ነገር እንዴ መንግስት ይሄን የሚያደርግ ከሆነ እኮ መንግስት እናት ነው ማለት ይቻላል።
የወደፊት ትኩረት አቅጣጫ ብለን የያዝነው፣ በእቅዳችን ውስጥም የያዝነው ሰፊ የስራ እድል ለስራ ፈላጊዎች ለዜጎች መፍጠር አለብን የምለውን እቅድ ይዘን ዘንድሮ ከ300,000 በላይ የሚሆን ስራ ፈላጊዎች ወደ ስራ ማስገባት አለን ብለን እቅድ አቅደን እየሰራ ነው ያለ ነው። ወደ 22,000 በላይ የሚሆን ኢንተርፕራይዝ፣ ከ3,000 በላይ የሚሆን አባል የሚይዝ በቋሚነት ስራ መፍጠር አለብን ብለን እቅድ አቅደን ስራ እየሰራ ነው ያለነው።
ከገዳ ስርዓቶች ውስጥ አንዱ የባህላዊ ፍርድ ቤት ነው። ባህላዊ ፍርድ ቤቱ የኦሮሚያ ክልል የባህል ፍርድ ቤቶችን ለማቋቋምና እውቅና ለመስጠት ባወጣው አዋጅ ቁጥር 240/2013 መሰረት ነው የተቋቋመው። ባህላዊ ፍርድ ቤቱ በአካባቢው ባህል መሰረት በነዋሪዎች በተመረጡ አባ ሙርቲ፣ ሀዩ፣ አባ ቄኤ፣ አባ ደደቻ በተባሉ የዳኝነቱ ስርዓት ይካሄዳል። ፍርድ ቤቱ ስራውን የሚጀምረው በእነዚህ ሰዎች ምርቃት አማካኝነት ነው።
Kan nagaan nu bulche nagaan nu haa oolchu. Gaafi sababii nu haa oolchu. Irraa gora nu haa oolchu. Waaqa kadhannaa waaqni nu haa dhaga'u. Nama afaan tokkoon kadhatee waaqarraa argatu waaqni nu haa taasisu.
ጉዳያቸው በባህላዊ ስርዓት እንዲታይላቸው የሚፈልጉ ተከራካሪዎች በዚህ ባህላዊ ፍርድ ቤት ይዳኛሉ።
መጀመሪያ ወደኛ ባህላዊ ፍርድ ቤት የሚመጣ ከሳሹ ነው። ከሳሹ ሲመጣ መጀመሪያ ለሱ ነው ምክር የሚሰጠው። ይህን ሰውዬ ከመክሰሲ በፊት በአገር ሽማግሌ፣ በአካባቢ ሽማግሌ ጠይቃል ወይ ብለን እንጠይቃለን። አዎ ጠይቄያለሁ፣ ከአቅሜ በላይ ሆኖብኝ ነው ወደ እናንተ የመጣው ካለ ያለውን የክስ ሂደቱን እንቀበለዋለን።
Karoora kana baasee
ይህ የአባ ገዳ እቅድ ነው። ወደ ተፈጥሮና ታሪኩ ተመልሶ ህዝቡን አስተዳድሩ ብሎ እዚህ ያስቀመጠን። ከዚያ በኋላ የተቸገረ፣ የተካካደን፣ የተጣላን እያስታረቅን 2 ዓመታትን አስቆጥረናል። እስካሁን እያገዝን እንገኛለን። ህዝቡም ተደስቶ እኛ የምንለውን እየተቀበለ በሚስጥር የተሰጣጡትን እያስመለስን፣ እምቢ ካሉ እያስማልን ወደ እውነት እየመለስን ነው። ተው አትማል ትጠፋለህ እያልን ምክር እየሰጠን እስካሁን ሀገርን እየረዳን እንገኛለን። ሀገሬውም እየተቀበለን በምስጋናና በደስታ እየተጠቀመበት ይገኛል። በፊት ያልነበረ አሁን በ03 ቀበሌ ውስጥ በተገነባልን ቤት ውስጥ ተቀምጣችሁ አገልግሉ ብለው በመስጠታቸው ምስጋና ይገባቸዋል። ፈጣሪ ያኑራቸው። የለፋውንም ያገዘውንም ፈጣሪ ያኑረው። እስካሁን እየተደሰትን ህዝቡን እየተቀበልን በመምራት ላይ እንገኛለን።
Biyyas geggeessine biyyis yaada keenya nurraa fudhatee jira.
Kana hojjechuudha gammachuu guddaan natti dhagahama.
ይህንን በመስራቴ ደስታ ነው የሚሰማኝ። ሰው መጥቶ አገልግሎት አግኝቶ ሲሄድ ተደስቶ ነው የሚሄደው እንጂ ያመጣብን ችግር የለም። የሴቶችን መብት በተመለከተ ይጎዱ ነበር፣ በአግባቡ አይታይላቸውም ነበር። አሁን በሚገባ ሴቶች አገልግሎት እያገኙ ነው የሚሄዱት። ከመጡ በእኩልነት ነው የሚታይላቸው። ጥፋትም ካለ ወደ ጎረቤት መልሰን ሽማግሌ አይቶላቸው የሚታረቁትን ያስታርቃሉ። እርቁንም ወደኛ ያመጣሉ። ከፍ ያለ ከሆነ ደግሞ ወደኛ መልሰው እንዲምሉ እናደርጋለን።
Kakuudhaan addaan bahu.
Uummanni immoo kan daarii irratti wal dhabe
በወሰን ላይ የተጋጩ፣ ገንዘብ ተበዳድረው የተካካዱ፣ በባልና ሚስት ቅራኔ የተጣሉ ልጆችን ህግና ስርዓቱ ውስጥ አስገብተን ሁለተኛ እንዳይጣሉ ሰላም አውርደን ደስ ብሏቸው ይመለሳሉ። ይህንን ህግ እምቢ ካለ ትምላለህ፣ ትጠፋለህ፣ ወደ መስመር ተመለስ ብለን ምክር እንሰጣለን። ይህንን ምክር ካልተቀበልክ እያወክና እያየህ ከከለከልክ ምላስህና አእምሮህ ወደ ሌላ እንዳይዞር ይህንን ፍራ፣ የሰው ነገር መልስ ብለን ቃል አስገብተን ለ20ና 30 ዓመታት የተፋቱ ባልና ሚስት አስታርቀናል። ልጅ ለአባቱ እንዲታዘዝ፣ ልጅ ለእናቷ እንድትታዘዝ እያደረግን እንገኛለን። ጆሮ ለባለቤቱ ባዳ ነው እንጂ እኛ እያስታረቅን ቀጥለናል። ህዝቡም እየተደሰተ ይገኛል።
Nuyi araarsatuma jirra, uummannis immoo dassataatti jira.
ከጠየቅን በኋላ ወደ ክደት ከገባ መሐላ ከመግባት ዘር ማንዘሩን ለማጥፋት ዝግጁ ከመሆኑ በፊት የምክር አገልግሎት ትምህርት እንሰጠዋለን። አትማል፣ መሐላ አጥፊ ነው፣ አልሚ አይደለም። ዘር ማንዘሪ ነው የሚጠፋ። ላንተም ለልጆችም ለዘር ማንዘርም ሰባት ትውልድ ወደ ኋላ ስለሚያጠፋ አትማል፣ መሐላ ውስጥ አትግባ፣ ሰርቴ መክፈል የምትችለው ነገር ወደ መሐላ ውስጥ አትግባ ብለን እንመክራለን። ከአንድም ሶስት ጊዜ ደጋግመን ማለት ነው፣ በተለያየ ቀጠሮ የመጨረሻ ሂደት ላይ ሲደርስ ነው ወደ መሐላ የሚገባ። ይሄ የእያንዳንዱ የእህል ዘር ነው። አንድ ሰው ለመሐላ ሲመጣ ወንድ ሲሆን ይሄን የእህል ዘር አይብቀልልኝ፣ ዘር ማንዘሬ ይጥፋ ብሎ ነው የሚምለው። ይሄ ድፍን ቅል ነው። እንደዚህ እንደ ድፍን ቅል ድፍን ያድርገኝ ብሎ ወንዱ የሚምልበት ነው። ሴቷም እንደዛ ድፍን ያድርገኝ አንደበቴ ይዘጋ ብላ የምትምልበት ነው።
ባህላዊ ፍርድ ቤቱ የተመሰረተው እውነትና ፍትህን በማስፈን የተከራካሪ ወገኖችን ማህበራዊ ግንኙነት ለማጠናከር የሚያስችል የፍትህ አሰጣጥ ስርዓትን ስራ ላይ በማዋል የህግ የበላይነት እንዲከበር አስተዋጽኦ ማድረግ ነው።
ይሄ ባህላዊ ፍርድ ቤት በመቋቋሙ ባህላችን ወጋችን ተመለሰ ብሎ ህብረተሰቡ በደስታ በፍቅር ነው የተቀበለ።
ባህላዊ ፍርድ ቤታችን ግን ከመጣ ብዙ የተለያየ የተደበቁ ምስጢሮች ወጥተው በባህላዊ ፍርድ ቤቱ ጥቅም አግኝተዋል፣ ሰዎች ፍትህም አግኝተዋል። እና ይሄ ፍርድ ቤት በጣም አስፈላጊ ነው የምለው። ሰዎች በፍርድ ቤት ያልፈሩትን ነገር በባህል ግን በጣም ይፈራሉ። የባህል ማላም ስላለው አባቶቻችን ደግሞ ያስቀመጡት ባህላዊ አዳዎች ስላሉ በዛ ፍርድ ቤት በሚዳኙ ጊዜ ብዙ ብዙ ነገር ሚስጥሮችን አውጥተው አላህ እነሱን ያቆይልን። ብዙ ነገር ለወረዳችን ጥሩ ነገር ነው እያደረጉ ያሉት።
ብሔር ብሔረሰቦች ያሉባት ናት ገዳፋጂ ወረዳ። ብዙ ብሔር ብሔረሰቦች አሉ። አንድ ብሔረሰብ እኔ ትልቅ ነኝ ብሎ በፈለገው መንገድ በሐሰት በምን እያስመሰከረ ሊጎዳው ይችላል። ወደዚህ ባህል ስንመጣ ግን ስርዓቱ አይፈቅድለትም። መሀል አለ እውነት በዘሩ በልጁ በቤተሰቡ እዚህ ጋር የሚዋሽበት ነገር የለም። ዘሩን እንዲቀጭጭ ወይም ዘሩን እንዲጠፋ ስለማይፈልግ እውነታውን ነው አውጥቶ የሚዳኘው።
የሸገር ከተማ የኮሪደር ልማቷን በወጣላት ማስተር ፕላን መሰረት እያከናወነች ትገኛለች። ከተማዋን በሚቀጥሉት 20 ዓመታት ዘመናዊና ሁሉንም አገልግሎቶች የያዘች ከተማ ለማድረግ አስተዳደሩ ጥናቱን አጠናቆ ወደ ስራ ገብቷል።
Future city ስንል future city አሁን በዓለም አቀፍ ደረጃ የራሱ የሆነ ባህሪዎች አሉት። Future city የምትል ከሆነ የቀጣይ ትውልድ ከተማ ወይ ቀጣይ ዘመናዊ ከተማ ብለህ ስታወራ በዓለም አቀፍ ደረጃ ከተሜነት የደረሰበት ቦታ ላይ እንደርሳለን። ሸገር ሳይቋቋም በፊት በጣም የሚያሳዝንህ ከሰበታ ወደ ቡራዩ መሄድ አትችልም፣ ወይንም ከሱሉልታ ወደ ለገጣፎ መሄድ አትችልም። መሄድ ከፈለክ ወደ አዲስ አበባ ገብተክ ነው ወደ እነዚህ ከተሞች የምትሄደው። Connectivity አልነበረም፣ እንቅስቃሴ አልነበረም። Connectivity እና እንቅስቃሴ ባለመኖሩ ደግሞ ህዝብ ኑሮ ብቻ ሳይሆን ኢኮኖሚ የመፍጠር አቅሙ በጣም ነው የሚዳከመው። ከ10 ከ20 ዓመት በኋላ ሸገር የ economic ማዕከል የምትሆንበት፣ economic hub የምንሆንበት፣ በጣም ተወዳዳሪ የምንሆንበት፣ ተወዳዳሪነታችን ለኦሮሚያ ብቻ ሳይሆን ለኢትዮጵያ ብቻ ሳይሆን በ Horn Africa ላይ የከተሜነት ምሳሌ ልንሆን የምንችልበትን ስራዎችን ሰርተን ምናልባት ልምዳችንን share የምናደርግ ከተማ እንሆናለን ብዬ አስባለሁ። ለመላው የሸገር ህዝብ እና ለመላው የኢትዮጵያ ህዝብ እንኳን 2017 በሰላም አደረሰን። 2017 የፍቅር፣ የሰላም፣ የአንድነት እንዲሆን እመኛለሁ።